አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዕለት ይዞላችሁ የቀረበው ልዩ ዝግጅት የፌዴራሉ መጅሊስ አጣብቂኝ ውስጥ ሊገባ እንደሚችል ተነገረ የሚል ነው። በዛሬው ዕለት መስከረም 19 2013 የኦሮሚያ ክልል የእስልምና ጉዳይ ጠቅላይ ምክር ቤት ሁለተኛ መደበኛ ጉባኤውን በኦሮሚያ የባህል ማዕከል እያከናወነ መሆኑ ተነግሯል። ለብዙ ጊዜ የፌዴራሉ መጅሊስ በሀገሪቱ ላይ ያለውን ለውጥ ወይም ደግሞ መጅሊሱን ለሕዝብ ያስረክባል ተብሎ ቢጠበቅም እስካሁን ድረስ ምንም አይነት ስራዎች እየተሰሩ አለመሆናቸው ይታወቃል። በተለይም ደግሞ ህዝበ ሙስሊሙ ስጋቱም የኢትዮጵያ ምርጫ ከመከናወኑ በፊት የመጅሊስ ምርጫ መከናወን አለበት ይላሉ። ይህ ደግሞ ምናልባትም የመንግስት ጣልቃ ገብነት ካለ ለመከላከል ይመቸናል የሚል መሆኑ ይነገራል። ነገር ግን ከመንግስት ምርጫ በኋላ የሚደረጉ ምርጫዎች ምናልባትም የመንግስት ጣልቃ ገብነት ሊኖር ይችላል የሚል ስጋት ያለባቸው መሆኑ ይነገራል። የኢትዮጵያ የእስልምና ጉዳይ በ6 ወር ውስጥ ለህዝበ ሙስሊሙ ለምርጫ እንደሚያቀርብ ቢነገርም ነገር ግን እነሆ 20 ወራትን ይዟል። እስካሁን ድረስ አንዳችም ስራ እየሰራ አለመሆኑ ይታወቃል። ለ6 ወር የተሰጠውን ስልጣንም በራሳቸው መብት ወደ ዱባይ በማቅናት ማራዘማቸው ይታወቃል። ህዝበ ሙስሊሙም አሁንም በጉጉት እየጠበቀ ይገኛል። ይሁንና የኦሮሚያ የእስልምና ጉዳይ፣ የአፋር፣ የሐረሪ፣ የደቡብ እንዲሁም የአዲስ አበባና የተለያዩ የክልል ለውጥ ያከናወኑ ሲሆን ነገር ግን በአማራ ክልልና በትግራይ ክልል ያሉ የእስልምና ጉዳይ ኃላፊዎች በቦታቸው ላይ እንዳሉ መሆናቸው ይታወቃል። በተለይም ደግሞ መጅሊስ በአሁኑ ሰዓት ሽግግሩን ይመራል ተብለው የተመረጡ አካላት የህዝበ ሙስሊሙን ፍላጎት እያሟሉ አይደለም ይባላል። ይህንን ተከትሎም የኦሮሚያ የእስልምና ጉዳይ እንዲሁም ከአዲስ አበባ የተለያዩ አካላትን በመጋበዝ በዛሬው ዕለት ስብሰባ እያከናወነ ይገኛል። በስብሰባውም በሀገራዊ ጉዳይና እንዲሁም በኦሮሚያ ክልል ያጋጠሙት ተግዳሮቶችና የወደፊት ስራዎችና እቅዶች ይሆናል ተብሏል። ይህ ሁኔታ ምናልባትም በቀጣይ በተለያዩ ክልሎች የሚቀጥል ከሆነ በኋላ መጅሊስ ስራውን የማይሰራ ከሆነ የራሳቸውን ተወካይ በመምረጥ የፌዴራሉ መጅልስን እውቅና መንፈግ ይሆናል። ይህን የሚሉት አንዳንድ አካላት ሲሆኑ፣ ነገር ግን የተጣራ መረጃን አሁንም ከስብሰባው መጨረሻ መግለጫ የምናደምጥ ይሆናል። ነገር ግን አንዳንድ ምሁራን እንደሚሉት መጅሊስ የሚገባውን ስልጣን ይዞ ነገር ግን ህዝበ ሙስሊሙን የሚያረካ ስራ እየሰራ አይደለም ይባላል። በተለይም ደግሞ በህዝበ ሙስሊሙ ዘንድ ጠቅላይ ሚኒስትር ዶክተር አብይ አህመድ በነጃሺ ስም የተሰየመ የኢትዮጵያውያን ሙስሊሞችን የሚወክል በአፍሪካ ትልቁና በተለይም ደግሞ በዓለም ተጠሪ የሆነ አንድ ማዕከል ይገነባል ማለታቸው ይታወቃል። ጠቅላይ ሚኒስትሩም ቃላቸውን ጠብቀው ረመዳን 27 2012 ቦታው ርክክብ መደረጉ ይታወቃል። ህዝቡም ደስታውን በመግለጽ በያለበት እየተጠራራ አጥር በማጠር ላይና ግንባታ ለመጀመር ባለበት የፌዴራሉ መጅሊስ ከድርጊታቸው እንዲያቆሙ ጥሪ አቀረበም። በተለይም ደግሞ ብዙዎችን ያበሳጨውና ያስገረመው የመጅሊሱ ስሙ መቀየር አለበት የሚል ደብዳቤ መጻፉ ነው። ብዙ ዑለማዎች ብዙ ሰዎች ቢኖሩም ነገር ግን ስለ መጅሊስ ጉዳይ ምናልባትም ስራዎች እየተሰሩ ይሆናል በሚል ሁሉም ዝምታን መምረጡ ይታወቃል። ይሁንና የፌዴራሉ መጅሊስ አሁንም ምንም አይነት ስራ እየሰራ ለመሆኑ ይነገራል። መንግስት በተለይም ደግሞ የአዲስ አበባ ምክትል ከንቲባ ሲናገሩ ይህንን ቦታ ከሶስት ተቋማት ቀምተን ነው፣ እናንተም የማትሰሩ ከሆነ ቦታውን እንቀማችኋለን ማለታቸው ይታወቃል። በመሆኑም በአሁኑ ሰዓት ህዝቡም ምናልባትም ካርታና ፕላኑ የፌዴራሉ መጅልስም የያዘው የአዲስ አበባ የእስልምና ጉዳይ ዋናው ነገር ቦታው ላይ ግንባታ መከናወን አለበት የሚል ነው። ይሁንና የፌዴራሉ መጅሊስ እስካሁን ድረስ በቦታው ላይ እገዳ በመጣሉ ቦታው ላይ የነበሩ አጥሮች እና ቦታዎች አሁንም ቆሻሻ እየተደፋባቸው መሆኑን በቅርበት አይተናል። ምናልባትም የነጃሺ ቦታ በቅርቡ ለሌላ ተቋም ሊሰጥ እንደሚችልም ስጋት አለ። ይህ ደግሞ ምክትል ከንቲባው አረጋግጠው ተናግረዋል። እናንተ የማትገነቡት ከሆነ የእምነት ቦታ ነው ብለን ዝም የምንል እንዳይመስላችሁ ማለታቸው ይታወቃል። በዛሬው ዕለት በኦሮሚያ የእስልምና ጉዳይ የሚያደርጉት ጉባኤ ምናልባትም በመላ ሀገሪቱ ላይ ስላለው ጉዳይ እንዲሁም ደግሞ በኦሮሚያ ክልል ስላለው የእስልምና ጉዳይ ውይይት የሚያደርጉ መሆኑ ይታወቃል። ከዚህ ቀደም የአዲስ አበባ የእስልምና ጉዳይ ካሁን በኋላ ደመወዝ አንከፍልም ማለታቸው ይታወቃል። ምክንያቱም ደግሞ ህዝበ ሙስሊሙን የሚያረካ ስራ እየሰራን ባለመሆኑ ካሁን በኋላ ለየትኛውም ተቋም ደመወዝ መክፈል አይኖርብንም ማለታቸው ይታወቃል። በአሁኑ ሰዓት የሽግግር ሁኔታውን ይመራሉ ተብለው የተቀመጡት ዑለማዎች፣ የቦርድ አመራሮች ከፍተኛው እስከ 50 ሺህ ብር፣ ዝቅተኛው እስከ 20 ሺህ ብር በየወሩ ደሞዝ እንደሚወስዱ ይነገራል። በመሆኑም ቦታውን የተቆናጠጡት ኃይላት ለህዝቡ ስልጣናቸውን ለማስረከብ ፈቃደኛ አይደሉም። ለሚሰጣቸው ማንኛቸውም ጋዜጣዊ ጥያቄም መልስ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ህዝበ ሙስሊሙም የታገልንበት የለፋንበት የትግላችን ውጤት እንዲህ መና በመቅረቱ በሚል ቁጭት ውስጥ መግባቱ ይታወቃል። ይሁንና የኦሮሚያ የእስልምና ጉዳይ ዛሬ የሚያደርገው ምናልባትም የተለያዩ የክልል አመራሮችን በዚህ ጉባኤ ግብዣ የተደረገላቸው ሲሆን በቀጣይም የሌሎች ክልሎች የሐረሪ፣ የአፋር፣ የሶማሌ፣ የደቡብ፣ የቤኒሻንጉል እንዲሁም የጋምቤላ በዚህ ሁኔታ ላይ ስብሰባ በማድረግ የፌዴራል መጅሊሱን አንድም ስራ እንዲሰራ ካልሰራ ደግሞ ስልጣኑን እንዲለቅ ሳያስገድዱት እንደማይቀር ብዙዎቹ ይናገራሉ። የፌዴራሉ መጅሊስ ምርጫ ለማከናወንም ሆነ በሙስሊሙን ፍላጎት ለማሟላት ዝግጁ ካልሆነ በዚህ ሁኔታ መቀጠሉ የህዝበ ሙስሊሙን ፍላጎት የሚያሟላ ባለመሆኑም አንዳንዶቹ መንግስትንም ጣልቃ በመግባት የፌዴራል መጅልስ ላይ የተቀመጡ አካላት እንቅስቃሴ እንዲያደርጉ ማስገደድ አለበት የሚሉም አሉ። ሌሎቹ ደግሞ ይህ የኛ የግል የቤት ስራችን ነው ይላሉ። በተለይም ደግሞ የመፍትሄ አፈላላጊ ኮሚቴ የሆኑት እነሱም ስለ መጅልሱ ጉዳይ እንዲህ መተው የለባቸውም፣ ትግሉን እስከ መጨረሻው ድረስ መቋጨት ነበረባቸው በሚል የሚተቹም ብዙዎች ናቸው። ሌሎቹ ደግሞ ብዙዎቹ ለእኛ ይመሩናል ብለን በዚህ ቦርድ ብናቋቁማቸውም በኡለማ ምክር ቤቱ ነገር ግን ድምፃቸው ባለመሰማቱ ታዝበናቸዋል ብለዋል። በመሆኑም ሌሎችስ ቢመጡ ከነዚህ መሻላቸውን በምን እናውቃለን ሲሉ ተስፋ ቆርጠው መጅሊስ በጭራሹ አያስፈልገንም፣ እንደውም ሙስሊሙን ማስጨቆኛ ብቻ ነው የሆነን የሚሉም ብዙዎች ናቸው። በተለይም ደግሞ ወደ ሳውዲ አረቢያ ምዕመናን ሲጓዙ ከፍተኛ የሆነ ገንዘብ እንደሚጠየቁ ይታወቃል። መጅሊስ ይህንን ክፍያ የምንጠይቀው ለመጅሊሱ ደሞዝ፣ ለተለያዩ ሁኔታዎች በመሆኑ ክፍያው የተጋነነ መሆኑን ያምናል። ይሁንና ምዕመናን ከሚገባው በላይ 5 እጥፍ እንዲከፍሉ ይደረጋል። የከፈሉበትንም የምግብ የተለያዩ ሁኔታዎች አልተሟላልንም በሚል በተለይም ደግሞ በሳውዲ አረቢያ በመካ ምግብ አጣን ሲሉ የኢትዮጵያውያን ሁጃጆች በየዓመቱ ምሬታቸውን ሲገልጹ ይታወቃል። ውድ የታጠቅ ሚዲያ ተከታታዮች፣ ሙሉ ዝግጅቱን ከስብሰባው መጨረሻ የማቀርብላችሁ ይሆናል። ታጠቅ ሚዲያን subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። የስብሰባው ማጠቃለያ ይዘትንም ለእናንተ የምናቀርብ መሆኑን ቃል እየገባን ለዛሬው ይዤላችሁ የነበረው መረጃ ይህንን ይመስላል። ከወደዱት like እና share በማድረግ ለሌሎችም ያጋሩ። ታጠቅ ሚዲያ የህዝብ ነው።